ያፌት ስለ ኤፉና ስለ ናታን ሁሉንም ነገር አውቋል ማለት ነው። ስለ እርግዝናዋ ጭምር ማለት ነው። አሁን ላይ እየተሰቃየች ያለችበት አንደኛው ምክንያት የእርግዝናዋ ጉዳይ ነው። እስከ መቼ ነው ልትደብቂኝ የምትችይው በማለት በሀይላንድ ውሃ አድርጎ በውሃ ሰጥቷታል ማለት ነው። መድኃኒት የሚያስወርድ እንግዲህ ኤፉ በጣም ታሟለች። ልጇ ይወርዳል ወይስ አይወርድም የሚለውን እንግዲህ አብረን እንደምንከታተል ይሆናል። ያለችው በጣም ከሕክምና ቦታ ርቀዋል ማለት ነው እና በዛ ላይ እንግዲህ ከመኪና ወርዳለች። መኪናዋንም እንደሰማችሁ በጣም ዘግቷታል ማለት ነው እና እንትን ሲል ከመኪና ከወረደች በኋላ በእግር መንገድ መሄድ አትችልም፣ ታማለች። ምንድን ነው የሚደርስባት? ያፌትና እናቱስ ምንድን ነው? ስለ ምንድን ነው የሚያወሩት? ምንድን ነው የተፈጠረው የሚለውን ዛሬ ሙሉን እናያለን ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ቪዲዮን ስትጀምሩ like እያደረጋችሁ ነባሮች በ like እንዲሁም በአስተያየታችሁ በጣም ደስ ይለኛል። አስተያየታችሁን ጻፉልኝ። እንዲሁም አዳዲስ ለምትመጡ ደግሞ እህቶቼ ቪዲዮውን subscribe እያደረጋችሁ እንድታበረታቱኝ በልዑል እግዚአብሔር ስም ጠይቃለሁኝ። ያፌትና እናቱ ግንባር ለግንባር ገጥመዋል ማለት ነው፣ ተገናኝተዋል። ይህ ነገር እስከ መቼ ነው ዛቻነታቸው እንትን የሚለው? በጣም ከባድ ላይ ናቸው ማለት ነው እና በጣም ስሜታዊ ሆነው ነው እንትን ያሉት። ግንባር ለግንባር ገጥመዋል። ገጥመውስ ምንድን ነው ስለምንድን ነው የሚወሩት የሚለውንም አብረን እንደምናየው ይሆናል። ውድ የቻናሌ ቤተሰቦች ያፌት እውነት ለመናገር ግንባር ለግንባር ብዙም እንትን አይልም። ያው አንዴ ድፍን አድርጎ ገሎልም ለማለት ነው እንጂ ግንባር ለግንባር አይገጥምም። የሆነ በቃ ሩሩህ ነው ደግሞ ለቀረበው መልካም ሰው ነው። እንዲሁም ለጓደኛው በጣም ተቀይሮበታል ማለት ነው። ምን እንደሚወጣው ባናቅ ያፌት በጣም ተናዷል ማለት ነው አሁን ላይ። ታሪኩ ራሱን ለምንድን ነው የተቀየረው? ታሪኩ ወደና የእናቱ ለመስራት ያሰበ ያለው አላማ ይመስለኛል። በጣም ተቀይሯል። ሰውን እንትኑ ንግግሩ እንደስከ ዛሬው እሺ ብሎ የሚታዘዝ ልጅ አይደለም። ለምን ሌላ ሰው የሰራውን በእኔ ቦታ ለምን ሌላ ሰው አተካ ምናምን የሚል አዳዲስ ባህሪዎች ታይተውበታል ማለት ነው። እና ይሄን ሆኖ ግን ምንድን ነው ሀሳቡን እንዲቀይር ያደረገው ታሪኩ ምንድን ነው? እውነት እየሰሩት የነበረው ኃጢአት እንደሆነ ገብቶት ነው ወይስ ያፌት በታሪኩ ቤተሰብ ላይ ያደረጋቸው ነገሮች አሉ? እንዲሁም ሂዋን ከታገተችበት መውጣት አለባት እንላለን ሁላችንም ማለት ነው። እና ሂዋን ብትወጣ የበለጠ ደስ ይለናል እንደ አንድ እንትን እስከሆነ ድረስ ማለት ነው። እና ብትወጣ ደስ ይላል። ምክንያቱም ቤዝ በጣም ተቀይራለች። ቤዝ ማየት አለባት ምን ያክል እንደተቀየረች። እህትሽን አደራ ብላት ነው ሄደች ማለት ነው። እና እንደምንም ብላችሁ ከእህትሽ ጋር ተስማሚ ብላት አደራ ሰጥታት ሄዳለች ማለት ነው። እና ይህንንም ስትላት ግን የት እንደምትሄድ አልነገረቻትም። የት ሄድሽ ልትሄጂ ነው ካለሽ የት ሄዳ ነው ብሎ ፖሊሶች መጥተው ከጠየቁሽ ሰው አድናለሁ ብላ ሄዳለች ነው የምትይው ነው ያለቻት። እና የት እንደምትሄድ አታውቅም። Still ሉሊት ራሱ የምታውቅ አይመስለኝም፣ አታውቅም። እና እንደታገተች ከኤፉ በስተቀር የሚያውቅ የለም ስለ ሂዋን ማለት ነው። ሂዋን እንደታሰረች ማንም ሰው አያውቅም።
የራሱ ከእሷ ጋር የነበሩት ባልደረቦቿ ፖሊሶቹ እነሱ ያውቃሉ። ከእሱ ውጭ ምንም የሚያውቁት ነገር ምንም የለም። እና ብትፈታ ዛሬስ ማታ ምንድን ነው የሚፈጠረው? በጉጉት የነበረው ምን እንደሚፈጠር ሁላችንም በጉጉት እንጠብቀዋለን ማለት ነው።
ካልተሳካ ደግሞ የምሰጥሽን ዕቃ ቀስ ብለሽ የራሱ ክፍል ውስጥ ታስቀምጫዋለሽ። ከአንቺና ከኤፉ ውጭ የቤት ውስጥ ማን አለ?
የዲያና እናት ወንድሟ ልጇ ቤት ቁልፍ አስቀርታ ስለነበረ ወጥታለች። የዲያና ወንድም ደግሞ ከቤት ከውጭ እየገባ ነው። ምን ላይ ነው የሚገናኙት? እንግዲህ አስቡት። በጣም ከባድ ነው። ደግሞስ እራት ግብዣው ላይ ናቱና የዲያና ወንድም አንድ ጋ ይገናኛሉ ወይስ አይገናኙ? ይሄም አንዱ ፈተና እና አንዱ ጥያቄ ነው ማለት ነው። እና ነገር ግን እሱ ከእናቱ ጋር አይሰራም። ከእናቱን ስራ በጎን የሚጠላ ሰው ነው ማለት ነው። ግን የእናቱ ልጅ እስከሆነ ድረስ ያው ጥርጣሬ አድሮባቸዋል እንጂ ግዴታ መጥፎ ነገር ያደርጋል ማለት አይደለም። ግዴታ ደግሞ እሱ እያደረገ ያለው እናቱን አልደገፈም። እናቱ ህገወጥ ስራን እየሰራች አብረን እንስራ ስትለው አልፈቀደም። እኔ ህገወጥ ስራዎችን አልደገፍም በማለት ስራዋን አናንቆ የበታች ሆኖ ለመስራት ፈቃደኛ ሆኗል ማለት ነው። እና እስከ መቼ ነው ከእናቱ የሚሸሸው? እንዴ ልጇንም እኮ አስገድለዋለች ይመስለኛል። እናት የሚላት ልጅ ጸይሙ ረጅሙ ልጅ እንግዲህ ስሙን ባላውቀው ሳምሶን ነው የሚመስለው። እና እሱ ልጅ አስገድለዋለች፣ አስወግደዋለች ማለት ነው። እና ሲበዛ የዲያና እናት በጣም ተንኮለኛ ናት። በጣም በጣም ከሉሊት ሁለት እጅ ትበልጣለች። ሉሊት ያው ምላሷ ነው እንጂ ልቧ ጥሩ ነበረ፣ ግን ምላሷ አለብላቢት ናት። እና ውድና የተከበራችሁ የቻናሌ ቤተሰቦች ታሪኩና እናቱ አንድ ጋር ቢሆኑ ምን ትላላችሁ? ታሪኩ ከናቱ ጋር ቢሰራ ምን ትላላችሁ? ምን ታስባላችሁ? እንዲሁም ደግሞ ናቱና ያፌት በምን አይነት መንገድ የሚለያዩ ይመስላችኋል? ታሪኩ ናቲና ያፌት ወንድማማቾች እንደሆኑ ያውቃል። ኤፉ ግን ያው አታውቅም ማለት ነው። ምርመራውን እንደተሸወደች አታውቅም፣ ትሸውዳለች ማለት ነው ምርመራው ላይ። እና ሂዋን መጥታለች፣ ሂዋን ተመልሳለች። እንኳን ደስ አላችሁ። እና ውድና የተከበራችሁ የቻናሌ ቤተሰቦች ቪዲዮን like እያደረጋችሁ ጀምሮ መልካም ቆይታ እመኝላችኋለሁ። ሰላም ቆይታ። ቪዲዮን በ like ጀምሮ ወዳችኋለሁ። ሰላማችሁ ይብዛ በያላችሁበት። ሂዋን እውነት መጥታ ነው ወይስ ማብራሪያ ማስታወቂያ ነው እየሰራች ያለች? እናወዳችኋለሁ። ለማንኛውም ቪዲዮን በ like ጀምሩት። ይቻ ለብላቢት አሮጊት ወደ ቀድሞ ነገር እንመለስ፣ የአምላክን እናት እንወድስ፣ በፍቅሯ ርቃችሁ የምትዞሩ ማርያም ፊደላት ወይ መሰቃየት! የእነዚህ ሴቶች ልጆች ፈተና መቼ ነው የሚያልቀው? አንተ የኔ ምስኪኖች። ኢፉ እንደ ዛሬ ሳሳቀች ነገ ለቅሶ ነው። እንደው እንዳስቅ የተባለች ልጅ አንቺስ ፈተና ባሰ። ኧረ ከባድ እንትን ነው።